አቦል ዜና ሚያዝያ 25 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ሞሃ ለስላሳ ከገበያ ወጣ። የሪል ስቴት ዘርፉ ተገቢ የሕግ ማዕቀፍ እንደሚዘጋጅለት ተገለጸ። ጠፍታ በቤተሰቦቿ ያልተገኘችው ሕፃን ድረሱልኝ እያለች ነው። አሜሪካና ቻይና ወደ ለየለት ጦርነት ሊገቡ እንደሚችሉ እየተነገረ ነው። ሞሃ ለስላሳ ከገበያ ወጣ። የአላሙዲን ለስላሳ መጠጥ ድርጅት የሆነው ሞሃ ለስላሳ ስራውን ማቆሙ ተሰምቷል። ከአላሙዲን ዝነኛ ድርጅቶች አንዱ የሆነው ሞሃ ለስላሳ መጠጥ ኢንዱስትሪ የለስላሳ መጠጦችን ማምረት እንዳቆመ ካፒታል ጋዜጣ አረጋግጧል። እንደ ሰቨንአፕ፣ ሚሪንዳ፣ ፔፕሲ፣ ኩል የተፈጥሮ ማዕድን ውሃ ያሉ መጠጦችን በማምረት ታዋቂ የሆነው ሞሃ አሁን ላይ የማምረት ሂደቱ ተቋርጧል። የካፒታል ጋዜጣ ምንጮች እንደሚጠቁሙት ኩባንያው ምርቱን ለማቆም የተገደደው ለምርቶቹ የሚሆን ጥሬ ዕቃዎች እጥረት ስላጋጠመው ነው። ከጥቂት ወራት በፊት ጀምሮ ኩባንያው በጥሬ ዕቃ እጥረትና በውጭ ምንዛሬ እጦት ሳቢያ ከአቅሙ በታች እየሰራ የነበረ ቢሆንም አሁን ባለው ሁኔታ ግን ድርጅቱ ካለፉት 2 ሳምንታት ጀምሮ ስራውን ሙሉ ለሙሉ ማቆሙ ነው የተነገረው። ችግሩ እስኪስተካከል ድረስ ሰራተኞችም እረፍት እንዲወስዱ መደረጋቸው ተገልጿል። የሪል ስቴት ዘርፉ ተገቢ የሕግ ማዕቀፍ እንደሚዘጋጅለት ተገለጸ። የከተማና መሰረተ ልማት ሚኒስቴር የ10 ዓመቱን መሪ የልማት እቅድ ወደ ትግበራ ምዕራፍ ለማሸጋገር በዛሬው ዕለት አገር አቀፍ ጉባኤ ባካሄደበት ወቅት ነው ይህ የተገለጸው። በሚቀጥሉት 10 ዓመታት በከተሞች ለመገንባት ከተያዘው 4.4 ሚሊዮን ቤት ውስጥ የግል ሴክተሩ 80 በመቶውን ይሸፍናል ተብሎ በእቅድ መቀመጡም በጉባኤው ተገልጿል። በዚህም የግል ባለሀብቶች በመኖሪያ ቤቶች ልማት ውስጥ የሚኖራቸው ተሳትፎ ትርጉም ባለው መልኩ በከፍተኛ መጠን ለማሳደግ መታቀዱን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገልጸዋል። ከእቅዱ ጋር ተያይዞ መካከለኛና ከፍተኛ ገቢ ያላቸው የህብረተሰብ ክፍሎችን የመኖሪያ ቤት እጥረት ለመፍታት የሚያስችሉ አቅሞችና እድሎች በሚገባ መፈተሽ፣ በማገዝና በመደገፍ ጭምር መንግስት በቁርጠኝነት ይሰራል ብለዋል። የቤት አቅርቦት ችግርን ለመፍታት መንግስት ገና ከመነሻውም ተግዳሮት የማያጣውን የሪል ስቴት ዘርፍ ችግሮች በውል ለመፍታት እየሰራ እንደሚገኝም አብራርተዋል። ከዚህ አንጻር የሪል ስቴት ዘርፉ ተገቢው የህግ ማዕቀፍ እንዲዘጋጅለት በማድረግ እያደገ የሚሄደውን የቤት ፍላጎት አስተማማኝ በሆነ መልኩ እንዲስተናገድ ይደረጋል ተብሏል። ጠፍታ በቤተሰቦቿ ያልተገኘችው ሕፃን ድረሱልኝ እያለች ነው። ለአዲስ አበባ እንግዳ ነች። በየዓመቱ የኢድ ሶላት በጋራ በስታዲየም ሲሰገድ ሀገሯ ይርጋለም ሆና ታያለች። የልጅነት ህልሟ፣ የህፃንነት ምኞቷ ኢድን በአዲስ አበባ ስቴዲየም ማክበር፣ ሶላትን ከኩዮቿ ጋር በአዲስ አበባ መስገድ ነበር። ይህም ፍላጎት የመጣው በየዓመቱ ደማቅ አከባበሩን በቴሌቪዥን በማየቷ ነው። ለንግድ የሚመላለሱት አክስቷ የተደጋገመ ጥያቄዋን ለመመለስና ከህልሟ ጋር ለማገናኘት ህፃኗን ለዘንድሮ ኢድ ይዘዋት መጡ። ማልደውም አዲስ አበባ ስቴዲየም ተገኙ። ለሀገሩም ለቦታውም እንግዳ የሆነችው ታዳጊ ሌላ ትልቅ እንግዳ ገጠማት። ግርግር፣ ረብሻና ሩጫ። ከአክስቷ እጅ ተላቃ ጠፋች። የምትሄድበትን ሳታውቅ እግሯ ወደ መራት ሮጠች። አማርኛ ቋንቋ የማትችለው ህፃኗ እንደምንም ተፈልጎ በተገኘ አስተርጓሚ መጠነኛ ማንነቷና አመጣጧ ታውቋል። በትላንትናው ዕለት በአዲስ አበባ በነበረው የኢድ ሶላት ወቅት በተነሳ ግርግር በርካታ ሰዎች ከወላጅና ከወዳጆቻቸው ጋር ተጠፋፍተዋል። በተለይ ከወላጆቻቸው ጋር ተለያይተው የቆዩት ህፃናት ትልቅ ስጋትና ጭንቀት ፈጥረው ነበር። እንደ ፖሊስ መረጃ በህፃንና ታዳጊ ዕድሜ ላይ የሚገኙ 21 ያክል ጠፍተዋል። አብዛኞቹ በዚያኑ ቀን ከሰዓት በኋላ ከወላጆቻቸው ጋር ተገናኝተዋል። የተቀሩት ደግሞ እስከ ዛሬ ጠዋት ከቤተሰቦቻቸው ጋር ተገናኝተዋል። ይህች በምስሉ ላይ የምትታየው ህፃን ግን እስከ ዛሬ ድረስ ወላጅ ወይም ቤተሰቧን አላገኘችም። በኢድ የጠፉ ህፃናት በሙሉ ከቤተሰቦቻቸው ጋር ሲገናኙ እሷ ብቻ ቀርታለች። በዓልንም ለብቻዋ የእስር ያህል ተኮራምታ አሳልፋለች። ሜክሲኮ ተባረክ ጀርመን መስጊድ ነው አሁን ያለችው። ከሲዳምኛ ቋንቋ ውጪ መናገር አትችልም። ቤተሰቦቿ ጀርመን መስጊድ መጥተው እንዲያገኟት መረጃውን አድርሰናል። አሜሪካና ቻይና ወደ ለየለት ጦርነት ሊገቡ እንደሚችሉ እየተነገረ ነው። ቻይና ከሩሲያ የምትገዛውን የነዳጅ መጠን 60% ማድረሷን ተከትሎ አሜሪካ የምትይዝ የምትጨብጠውን አጥታለች። ሩሲያ ከጎረቤቷ ዩክሬን ጋር ጦርነት ከጀመረች 2 ወር ያለፋት ሲሆን እስካሁን 6 ሚሊዮን ገደማ ዩክሬናውያን አገራቸውን ጥለው ተሰደዋል። በጦርነቱ ምክንያት አሜሪካን ጨምሮ ምዕራባውያን ሀገራትና ሌሎች አጋሮቿ በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ማዕቀቡ በዋናነት ሀገራት የሩሲያ ነዳጅ እንዳይገዙ የሚያስገድድ ቢሆንም ቻይና ግን የነዳጅ ግዢዋን በማሳደግ ላይ ናት። ቻይና ባሳለፍነው ተመሳሳይ ወራት ከሩሲያ የገዛችው ነዳጅ መጠን ከዘንድሮ ጋር ሲነጻጸር በ60% ማደጉን ሩሲያን ታይምስ ዘግቧል። አሜሪካና ምዕራባውያን ሀገራት ቻይና በሩሲያ ላይ ማዕቀብ እንድትጥል ቢጠይቁም ቤጂንግ ግን ማዕቀብ የሩሲያና የዩክሬንን ጦርነት አያስቆምም ስትል ተናግራለች። አሜሪካ በበኩሏ ከሩሲያ ጋር ንግድ የሚፈጽሙ ሀገራት ከድርጊታቸው እንዲታቀቡ፣ ማዕቀቡን ካላከበሩም ማዕቀብ እንደሚጣልባቸው አሳስባ ነበር። የአሜሪካንን ማሳሰቢያ ውድቅ ያደረገችው ቻይና ከሩሲያ ነዳጅ መግዛቷን እንደምትቀጥል ገልጻለች። ሩሲያ ከመጋቢት መጨረሻ ቀናት ጀምሮ አውሮፓ ህብረትን ጨምሮ ወዳጅ ላልሆኑ ሌሎች ሀገራት ነዳጅ በሩብል እንዲሸጥ መወሰኗ ይታወሳል። የአውሮፓ ህብረት የሩሲያን አዲስ የነዳጅ ግዢ ውሳኔ ውድቅ ያደረገ ቢሆንም የአውሮፓ ህብረት ኮሚሽን በበኩሉ ማዕቀቡን ሳይጥሱ የአውሮፓ የነዳጅ ኩባንያዎች ከሩሲያ በሩብል እንዲገዙ ፈቅዷል። ከ10 በላይ የአውሮፓ ሀገራት ነዳጅ በሩብል ከሩሲያ በመግዛት ላይ ሲሆኑ ፖላንድና ቡልጋሪያ ነዳጅ ለመግዛት ሩብል ባለማቅረባቸው ምክንያት ነዳጅ መሸጥ ማቆሟ አይዘነጋም። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።